ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የምክረ ጤና ቻናል ገጽ ተከታታዮች እንደምን አላችሁ? ዶክተር አማኑኤል እባላለሁ። ዛሬ እናንተን ይጠቅማልና ያስተምራል ያልኩትን ፕሮግራም ይዤላችሁ መጥቻለሁ። በዛሬው የጤና ምክረ ሀሳባችን ላይ የምንመለከተው የደም ማነስን ይሆናል። ማለትም የደም ማነስ ምን እንደሆነ፣ የደም ማነስ ምልክቶች፣ እንዲሁም ለደም ማነስ ተጋላጭ የሚያደርጉ ጉዳዮች፣ እንዲሁም ደግሞ የደም ማነስ ሕክምናዎቹን በስፋት እንመለከታለን ማለት ነው። I hope ይህ ቪዲዮ ለሁላችሁም ትልቅ ግንዛቤንና እውቀትን ይሰጣችኋል ብዬ ተስፋ አደርጋለሁ። ታዲያ እንደተለመደው ይህንን ቪዲዮ like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ አስተማሪ የጤና ቻናልም አዲስ የሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ ትላችኋለሁ። ወደ ፕሮግራማችን እናልፋለን። መልካም ቆይታ ይሆንላችሁ። የደም ማነስ የሚከሰተው በሰውነት ውስጥ የሚዘዋወሩ ቀይ የደም ሴሎች ቁጥር ሲቀንስ ነው። የደም ማነስ ማለት ኦክስጅንን የሚሸከሙትና ወደ ተለያየው የሰውነት ክፍላችን የሚያጓጉዙት ቀይ የደም ሴሎች ወይንም ደግሞ ህዋሶች ቁጥራቸው ማነስ ማለት ነው። እነዚህ ሴሎች ከ iron እና ሄሞግሎቢን ጋር ይጓጓዛሉ። የደም ማነስ በጣም የተለመደው በሽታ ነው። ጥናቶች እንደሚጠቁሙት ከዓለም ሕዝብ 1/3ኛው የሚሆነው የደም ማነስ በሽታ አለበት። የደም ማነስ ማለት የደም መጠን መቀነስ ሳይሆን በሰውነት ውስጥ ያሉት ወይም ደግሞ በደም ውስጥ ያሉት ቀይ የደም ሴሎች ቁጥራቸው ሲቀንስ ማለት ነው እንጂ ደም ማነስ ወይም ደግሞ ማጠር ማለት አይደለም። ምልክቶቹን ስንመለከት ማለትም በጣም የተለመደው የደም ማነስ ምልክት የሚባለው የድካም ስሜት ነው። ሌሎች የተለመዱ ምልክቶች አሉት። ለምሳሌ ፈጣን ወይንም ደግሞ መደበኛ ያልሆነ የልብ ምት ይኖረዋል። የትንፋሽ እጥረት አለ፣ የደረት ህመም፣ ራስ ምታት፣ እነዚህ በጣም የተለመዱ የደም ማነስ ምልክቶች የሚባሉት ናቸው። ከዚህ በተጨማሪም የቆዳ መንጣት፣ መገርጣት እንዲሁም ደግሞ የምላስ መቅላት እነዚህ የደም ማነስ ምልክቶች ናቸው። ሌሎች ተያያዥ ምልክቶቹን የደም አይነቶቹን በምንመለከትበት ሰዓት በስፋት እንመለከታቸዋለን። ሌላው የደም ማነስ የተለያዩ ከ100 በላይ የሚሆኑ የደም ማነስ አይነቶች አሉ። ለአሁን ግን ዋና ዋና የሚባሉትን የደም ማነስ አይነቶች ወይም ደግሞ anemia type ኦቹን እንመለከታለን ማለት ነው። የመጀመሪያው የደም ማነስ የሚባለው በ iron እጥረት የሚከሰት የደም ማነስ ነው ወይም ደግሞ iron deficiency of anemia የምንለው ነው። ይህ የደም ማነስ በ iron እጥረት የሚከሰት ሲሆን የ iron እጥረት የደም ማነስ በሰውነት ውስጥ በብረት እጥረት ምክንያት ማለት ነው በጣም ጥቂት ቀይ የደም ሴሎችን ማመንጨት ያካትታል ማለት ነው። ስለዚህ ይህ የደም ማነስ የሚከሰተው ቀይ የደም ሴሎች ወይም ደግሞ በ iron እጥረት ምክንያት እነዚህ የደም ሴሎች ቁጥራቸው ሲቀንስ ነው ማለት ነው። ይህም የሚከሰተው ዝቅተኛ የሆነ አመጋገብ ስንመገብ ማለትም በ iron ዝቅተኛ የሆነ የ iron ይዘት ያላቸው ምግቦች በምንመገብበት ሰዓት፣ ከባድ የወር አበባ፣ በተደጋጋሚ ደም ልገሳ በማድረግ፣ አንዳንድ የምግብ መፈጨት ሁኔታዎች እንዲሁም ደግሞ አንጀትን በከፍተኛ መጠን የሚጎዱ መድኃኒቶችን በምትወስዱበት ሰዓት፣ ለምሳሌ እንደ ibuprofen ያሉ መድኃኒቶችን በምትጠቀሙበት ሰዓት ይህኛው የደም ማነስ ሊከሰት ይችላል ማለት ነው። Iron deficiency of anemia የምንለው ወይም ደግሞ በ iron እጥረት የሚከሰተው የደም ማነስ ማለት ነው። ስለዚህ ማሰብ ያለባችሁ ነገር አሁን የነገርኳችሁ ተጋላጭ የሚያደርጉ ሁኔታዎች ናቸው ለእንደዚህ አይነቱ የደም ማነስ ማለት ነው። ሌላው የደም ማነስ የሚከሰተው ምንድን ነው? በቫይታሚን B12 እጥረት ምክንያት የሚከሰት የደም ማነስ ነው። ይህ ማለት ቫይታሚን B12 ከዚህ በፊትም ለሰውነታችን እጅግ በጣም አስፈላጊ የሆኑ ቫይታሚኖች ውስጥ ይህኛው ቫይታሚን እንደሆነ በቪዲዮ ነግሬያችኋለሁ። ለቀይ የደም ሴሎች ምርት እጅግ በጣም አስፈላጊ ነው። አንድ ሰው በቂ ቫይታሚን B12 ካልበላ ወይም ደግሞ ካልወሰደ በሰውነቱ ውስጥ የቀይ የደም ህዋሶች ቁጥራቸው ዝቅተኛ እንዲሆን ያደርጋል ማለት ነው። ስለዚህ ማለትም በቫይታሚን B12 እጥረት የሚከሰት የደም ማነስ የሚያሳያቸው ምልክቶች ስንመለከት ምንድን ነው? የመራመድ ችግር፣ ግራ መጋባትና የመርሳት ችግር፣ የማየት ችግር ሊፈጠር ይችላል። ወይም ደግሞ አይን Blurred ሊያደርግበት ይችላል። ተቅማጥ፣ የምላስ መቅላት፣ እነዚህ በቫይታሚን B12 አማካኝነት የሚከሰት የደም ማነስ ነው ማለት ነው። ሌላኛው የደም ማነስ የሚባለው aplastic anemia ወይም ደግሞ የ aplastic የደም ማነስ የምንለው ነው። ይህ ያልተለመደ የደም ማነስ ነው፣ ማለትም ብዙ ሰዎችን አያጠቃም ማለት ነው። የሚከሰተው የአጥንት መቅኔ በቂ የሆነ አዲስ የቀይ የደም ሴሎችን ማምረት በማይችልበት ጊዜ ነው። እንግዲህ የቀይ የደም ሴሎችን በተፈጥሮ የሚያመርተው ይሄ የአጥንት መቅኔ የሚባለው ቦታ ነው። ብዙ ጊዜ የሚከሰተው ይህኛው በሽታ የመከላከል አቅማችን ሲቀንስ ነው። ታዲያ ይህኛው የአጥንት መቅኔ ማለት በአጥንት መካከለኛው ክፍል ላይ የሚገኝ ነገር ሲሆን ወይም ደግሞ የሚገኝ ስስ የሆነ ስፖንጅ የሆነ ክፍል ነው። ይህኛው የአጥንት መቅኔ ማለት ቀይ የደም ሴሎችንም ነጭ የደም ሴሎችንም የሚያመርት ክፍል ነው። ታዲያ ይህኛው በብዛት ቀይ የደም ሴሎችን ማምረት ሳይችል ሲቀር የሚከሰት የደም ማነስ ነው ማለት ነው። ስለዚህ ብዙ ጊዜ አይከሰትም ይህኛው የደም ማነስ። የተለያዩ ምልክቶች አሉት። ማለትም ድካም፣ በተደጋጋሚ ኢንፌክሽን የማጋጠም ሁኔታ ይኖራል። የቆዳ ሽፍታ ወይም ደግሞ የቆዳ መገርጣት አንዱ የ aplastic anemia የምንለው የደም አይነት ምልክት ነው ማለት ነው። ሌላው የደም ማነስ hemolytic የሚባለው anemia ነው። ይህ አይነቱ የደም ማነስ የሚከሰተው ቀይ የደም ሴሎች በሰውነት ውስጥ በብዛት ከመመረት ይልቅ በፍጥነት ሲሞቱ ወይም ደግሞ damage ሲሆኑ ማለት ነው የሚከሰት ነው። እንደ ኢንፌክሽኖች፣ የአጥንት መቅኔ ችግሮች፣ በዘር የሚተላለፍ እንደ sickle cell anemia በሽታዎች እና የ thalassemia ያሉ የተለያዩ ሁኔታዎች ይህንን የደም ማነስ ሊያስከትል ይችላል ማለት ነው። በብዛት እንግዲህ ይህኛው hemolytics anemia የምንለው በብዛት በዘር የሚተላለፍ የደም ማነስ ነው። ለምሳሌ አንደኛው በ sickle cell anemia የሚከሰት ነው። Sickle cell anemia ማለት ቀይ የደም ሴሎች በአጠቃላይ ቅርጻቸውን ሲቀይሩ ወይም ደግሞ sickle ሲሆኑ፣ ማለት የማጭድ ቅርጽ ሲይዙ የሚከሰት በሽታ ነው። ይህ ማለት በመደበኛነት ቀይ የደም ሴል ቅርጻቸው ክብ ቅርጽ ሆኖ concave shape ያላቸው ናቸው። ታዲያ ከመደበኛው ቅርጻቸው deviate ሲያደርጉ ወይም ደግሞ ሲለወጡ፣ የማጭድ ቅርጽ ሲይዙ ማለት ነው፣ ምንድን ነው የሚያደርጉት? የደም ቧንቧዎችን block ያደርጋሉ ማለት ነው። ማለትም ደም በደም ቧንቧ ውስጥ እንዳያልፍ ያደርጋል ማለት ነው። ስለዚህ ይህኛው ችግር በዘር የሚተላለፍ ነው፣ በዘር የሚተላለፍ ነው። ስለዚህ normally የዛ ሰው የቀይ የደም ሴሎቹ ምንድነው ቅርጹ መደበኛ ያልሆነ ወይም ደግሞ የማጭድ ቅርጽ የያዙ ናቸው ማለት ነው። ልክ በኢሜጁ ላይ እንደምትመለከቱት ማለት ነው። ስለዚህ ከመደበኛ የቀይ የደም ሴል ቅርጻቸው ለወጥ ይላል ወይም ደግሞ deviate ያደርጋሉ ማለት ነው። በዚህ ጊዜ ይህኛው ከፍተኛ ጉዳት የሚያደርሱት የ blood vessel ወይም ደግሞ የደም ቧንቧዎችን block ወይም ደግሞ ይዘጋሉ ማለት ነው። ያ ማለት ደም እንደ ልብ እንዳይጓጓዝ ያግዳሉ ማለት ነው። ስለዚህ ይህኛው የተለያዩ ማለትም hemolytics anemia የምንለው የተለያዩ ምልክቶች አሉት። ይህም ለምሳሌ መፍዘዝ፣ ድክመት፣ የሽንት መጠን ወይም የሽንት color ኡ ጥቁር መሆን፣ ትኩሳት፣ የሆድ ህመም ያሉ ምልክቶች አሉት ማለት ነው። እንግዲህ የደም ማነስ በከፍተኛ መጠን አንድ ሰው የደም ማነስ ሲገጥመው ምንድነው ኦክስጅን በሰውነቱ ውስጥ አይዘዋወርም ወይም ደግሞ የኦክስጅን ፍሰት አይኖርም ማለት ነው። ስለዚህ ኦክስጅን በደም ውስጥ የለም ማለት ደግሞ የተለያዩ በሰውነታችን ውስጥ የሚካሄዱት የተለያዩ system ኦች ወይም ደግሞ process ኦች፣ እንቅስቃሴዎች ምን ይሆናሉ ማለት ነው? ይስተጓጎላሉ ማለት ነው። ለዚያም ነው ለምሳሌ የደም ማነስ ያለበት ሰው ቆዳውን በምትመለከቱበት ሰዓት በጣም በከፍተኛ መጠን ማለት ነው የደም ማነስ ያለበት ሰው አንዱ የሚያሳየው ምልክት ምንድነው? የቆዳ መገርጣት ነው ወይም ደግሞ መንጣት ምልክት ይኖርበታል። ይህ ማለት ምንድነው? በቆዳው ውስጥ በቂ የሆነ ኦክሲጅን ዝውውር የለም ማለት ነው። ስለዚህ ቆዳ መስራት ያለበትን ስራ እንዲሰራ አያደርገውም ማለት ነው። ስለዚህ በከፍተኛ መጠን በደም ውስጥ ይህ ኦክሲጅን ከሌለ ወይም ደግሞ እንደ ልብ የማይዘዋወር ከሆነ ይህኛው ከፍተኛ የሆነ ችግር ይደርስበታል። ሌላው የደም ማነስ መንስኤዎች የምንላቸው ሶስት ዋና ዋና የደም ማነስ መንስኤዎች ወይም ደግሞ ምክንያቶች አሉ፣ ተጋላጭ የሚያደርጉ ማለት ነው። የመጀመሪያው የደም መፍሰስ ነው። የደም መፍሰስ በደም ውስጥ ያለው የብረት መጠን ወይም ደግሞ የ iron መጠን ዝቅተኛ እንዲሆን በማድረግ የደም ማነስን ያስከትላል። ስለዚህ ከፍተኛ የሆነ bleeding በሚከሰትበት ሰዓት ማለት ነው። ሰውነታችን ደም ሲያጣ ከደም ስርጭቱ ባሻገር ከህብረ ሕዋሶች ውሃ ይስባል። ይህም የደም ስሮች እንዲሞሉ ያደርጋል። ይህ ተጨማሪ ውሃ ደሙን ያጠፋል።
እንዲሁም ደግሞ የቀይ የደም ሴሎችን ብዛት እንዲቀንስ ያደርግብናል ማለት ነው። የደም ማጣት አጣዳፊ ወይም የአጭር ጊዜ ሊሆን ይችላል፣ ስር የሰደደ ወይም ደግሞ chronic ም ሊሆን ይችላል ማለት ነው። እንግዲህ ለከፍተኛ የደም መፍሰስ መንስኤ የሚባሉት በተለይ በተለይ ምንድን ነው? ቀዶ ጥገና በሚካሄድበት ሰዓት ነው። ሌላው ደግሞ በወሊድ ጊዜ ነው። በተለይ በተለይ የደም ማነስ በጣም የሚያጠቃው አንደኛው ሴቶችን ነው። ሴቶችን በወር አበባ ጊዜ ከፍተኛ የሆነ የወር አበባ የደም መፍሰስ ካለ፣ እንዲሁም ደግሞ በወሊድ ጊዜ የደም መፍሰስ ስለሚከሰት ሴቶችን በብዛት ያጠቃል ይህኛው የደም መፍሰስ ምክንያት ማለት ነው። ስለዚህ ከፍተኛ የሆነ የደም መፍሰስ በሚከሰትበት ሰዓት ለደም ማነስ ምክንያት ይሆናል ማለት ነው። የደም ማነስ እንዲፈጠር ያደርጋል። ሌላው በሁለተኛ መንስኤው ወይም ደግሞ ምክንያቱ ምንድን ነው? የቀነሱ ወይንም ደግሞ የተዳከሙ ቀይ የደም ሴሎች ናቸው። ቅድም እንዳልነው ቀይ የደም ሴሎች ቁጥራቸው ሲቀንስ ወይም ደግሞ ሲዳከሙ የደም ማነስ ሊፈጠር ይችላል። የአጥንት መቅኔ በአጥንቶች መሃል ላይ የሚገኝ ለስላሳ እና ስፖንጅ መሰል ህብረ ህዋስ ነው። ቅድም እንዳልነው በአጥንታችን ላይ የሚገኘው ማለት ነው። ይህ መቅኔ የምንለው ወይም ደግሞ bone marrow የምንለው ማለት ነው። በጣም ስፖንጅ የሆነ ለስላሳ ህብረ ህዋስ ነው። እናም ይህ መቅኔ ቀይ የደም ሴሎችን በመፍጠር ረገድ ወሳኝ ሚና ይጫወታል። መቅኔው ወደ ቀይ የደም ሴሎች፣ ነጭ የደም ሴሎችንና platelet ኦችን የሚያድጉ stem ሴሎችን ያመነጫል። ስለዚህ እነዚህ ዋነኛ ሶስት አይነት የደም ሴሎች አሉ ወይም ደግሞ የደም ህዋሶች አሉ። እነዚህ የደም ህዋሶች ምንድን ናቸው? ቀይ የደም ህዋስ፣ ነጭ የደም ህዋስ እና platelet ይባላሉ። እነዚህ ሶስቱም የደም ህዋስ በተፈጥሮ የሚመረቱት ከመቅኔ ነው ወይም ደግሞ bone marrow ነው። ይሄ መቅኔ ደግሞ የሚገኘው በአጥንት መካከለኛው ክፍል ላይ ነው ማለት ነው። ስለዚህ በርካታ በሽታዎች በአጥንት መቅኔ ላይ ተጽዕኖ ሊያሳድሩ ይችላሉ። ከዚህም አንዱ leukemia ሲሆን ከመጠን በላይ እና ያልተለመደ ነጭ የደም ሴል እንዲፈጠሩ የሚያደርግ የካንሰር አይነት ነው ማለት ነው። ስለዚህ ይሄ leukemia የሚባለው ካንሰር ምን አይነት በሽታ ነው? ከቀይ የደም ሴሎች ይልቅ በከፍተኛ መጠን ነጭ የደም ሴሎች እንዲመረቱ የሚያደርግ ነው ማለት ነው። በዚህ ጊዜ ታዲያ የአጥንት መቅኔ ወይም ደግሞ bone marrow የሚባለው part ማለት ነው፣ ህብረ ህዋስ ማለት ነው፣ ስፖንጅ ያልነው ማለት ነው። ይህኛው ቀይ የደም ሴሎችን ከማምረት ይልቅ ነጭ የደም ሴሎችን እንዲያመርት ያደርገዋል ማለት ነው። በዚህ ጊዜ ታዲያ አንደኛው ቀይ የደም ሴሎች ቁጥራቸው እንዲቀንስና እንዲዳከሙ ያደርጋል ማለት ነው። ይህ ሆነ ማለት ደግሞ ኦክስጅንን በፍጹም ሰውነታችን በደም ውስጥ ማጓጓዝ አይችልም ማለት ነው። በዚህም ምክንያት ለደም ማነስ ተጋላጭ ያደርገናል ማለት ነው። ሌላው ሶስተኛው ምክንያት ለደም ማነስ መንስኤ የሚሆነው ምንድን ነው? የቀይ የደም ሴሎች መጥፋት ነው። ቀይ የደም ሴሎች የ120 ቀናት እድሜ ወይም ደግሞ እርዝማኔ ያላቸው፣ ማለት አንድ ቀይ የደም ሴል ማለት ነው፣ ከተመረተ በኋላ መቆየት የሚችለው ለ120 ቀናት ብቻ ነው። ነገር ግን በደም ውስጥ ያለውን ተፈጥሯዊ የህይወት ዑደቱን ከማጠናቀቃቸው በፊት፣ ዑደታቸውን ከማጠናቀቃቸው በፊት ማለት ነው፣ ሰውነታችን ሊያጠፋቸው ወይም ደግሞ ሊያስወግዳቸው ይችላል። Hemolytic የደም ማነስ የሚከሰተው በቀይ የደም ሴሎች ውድመት ምክንያት ነው ማለት ነው። ስለዚህ ቅድም ያልነው hemolytics anemia የምንለው አንደኛው በዚህኛው ወይም ደግሞ ቀይ የደም ሴሎች destroyed በሚሆኑበት ሰዓት ወይም ደግሞ በሚወድሙበት ሰዓት ዑደታቸውን ሳይጨርሱ ማለት ነው የሚከሰት የደም ማነስ ነው። ሌላው ለደም ማነስ ተጋላጭ የሚያደርጉ ሁኔታዎች፣ የተለያዩ ሁኔታዎች ለደም ማነስ ተጋላጭ ሊያደርጉ ይችላሉ። ለምሳሌ ቅድም እንዳልነው የደም ማነስ በሁሉም የእድሜ ክልል ሊከሰት ይችላል። ነገር ግን በብዛት ሴቶችንና ከ65 ዓመት እድሜ በላይ ያሉ ሰዎችን የሚያጠቃ ነው። ነገር ግን በይበልጥ ተጋላጭ የሚያደርጉ ሁኔታዎች ለምሳሌ ያለ ጊዜው መውለድ፣ እድሜ ማለት ከ6 እስከ 24 ወር ያሉ፣ የወር አበባ መፍሰስ፣ እርጉዝ መሆንና ልጅ መውለድ፣ በወሊድ ጊዜ በጣም በከፍተኛ መጠን የደም መፍሰስ ሊከሰት ስለሚችል፣ በቫይታሚኖች፣ ማዕድናትና ብረት ይዘታቸው ዝቅተኛ የሆኑ ምግቦችን በምንመገብበት ሰዓት፣ አንጀትን ወይም ደግሞ የተለያዩ ለ digestive system አገልግሎት የሚውሉ የሰውነቶቻችን ክፍል irritate የሚያደርጉ መድኃኒቶችን በምትወስዱበት ሰዓት እንዲሁ ለደም ማነስ ተጋላጭ ያደርጋሉ ማለት ነው።
ይሄ ማለት ምንድን ነው? መድኃኒት በምትጠቀሙበት ሰዓት አብዛኛው በተለይ በተለይ ለጨጓራ፣ ለአንጀት የሚሆኑ መድኃኒቶችን በምትገዙና በምትጠቀሙበት ሰዓት ምንድነው anemia ላለባቸው ሰዎች መውሰድ የለበትም የሚባል እንትን አላቸው፣ መመሪያ አላቸው። ምንድነው? ከፍተኛ የሆነ የደም ማነስን ሊያባብሱ የሚችሉ መድኃኒቶች ስለሆኑ በተለይ በተለይ ለጨጓራና ለአንጀት የሚሆኑ መድኃኒቶች ማለት ነው irritate ሊያደርጉ ይችላሉ። የደም ማነስን ሊያባብሱ ወይም ደግሞ ሊያስከትሉ የሚችሉ መድኃኒቶች ስለሆኑ መመሪያዎችን በማንበብ ብትጠቀሙ ተመራጭነት አለው ማለት ነው። ምክንያቱም አንደኛው የደም ማነስን ሊያስከትል ወይም ደግሞ ሊያነሳሳ ሊያባብስ የሚችለው ምንድነው? የምንጠቀማቸው መድኃኒቶች ናቸው ማለት ነው። በተለይ በተለይ ለ digestive system የሚሆኑ መድኃኒቶች ማለት ነው። ሕክምናውን ስንመለከት ለደም ማነስ የተለያዩ የሕክምና ዘዴዎች አሉ። እያንዳንዳቸው የአንድን ሰው የቀይ የደም ሴሎች ብዛት ወይም ደግሞ red blood ሴሎችን ለመጨመር የሚያገለግሉ ናቸው። ይህም በደም ውስጥ ያለውን የኦክሲጅን መጠን ለመጨመር ይረዳል ማለት ነው። ለምሳሌ ለተለመደው የደም ማነስ የሚደረጉ ሕክምናዎች ምንድን ነው? የብረት እጥረት የደም ማነስ የምንለው የ iron ማሟያዎች እና እንዲሁም ደግሞ iron supplement የሆኑ ምግቦችን መመገብ treat ሊያደርግ ይችላል። የቫይታሚን እጥረት የደም ማነስ ካለ በዛ ማለትም በቫይታሚን B12 የበለጸጉ ምግቦችን በመመገብ treat ሊደረግ ይችላል። የ thalassemia ያሉ anemia ያሉ የደም ማነስ አይነቶች ደግሞ ህክምናዎቹ የ folic acid ን መውሰድ እና ከአንዳንድ ሰዎች የደም መውሰድ ማለትም ደምን receive ማድረግ ማለት ነው እና የመቅኔ ንቅለ ተከላዎችን ሊያካትት ይችላል ማለት ነው። ምክንያቱም ይሄኛው የ thalassemia ያልነው የደም ማነስ ምንድን ነው? ከመቅኔ ችግር ወይም ደግሞ መቅኔ ቀይ የደም ሴሎችን ማምረት ሳይችል ሲቀር የሚከሰት ስለሆነ አንዳንድ ጊዜ የመቅኔ ወይም ደግሞ የአጥንት መቅኔ ንቅለ ተከላ ይካሄዳል ማለት ነው። ይሄኛው አንዱ ይህንን የደም ማነስ treat ለማድረግ የሚሰጥ ህክምና ነው። ነገር ግን ያው ይሄኛው የደም ማነስ በብዛት የማይከሰት ስለሆነ ወይም ደግሞ rare የሆነ የደም ማነስ ነው ማለት ነው። ለ aplastic የደም ማነስ የሚደረግ ህክምና ደም መውሰድ ወይም ደግሞ የመቅኔ ንቅለ ተከላን ሊያጠቃልል ይችላል። Sickle cell anemia ያለው የደም ማነስ ደግሞ ዶክተሮች ይህንን በ oxygen therapy፣ የህመም ማስታገሻ መድኃኒትና በደም ስር በሚወሰዱ ፈሳሾች ያዙታል። እንዲሁም ደግሞ አንቲባዮቲኮችን፣ folic acid ን፣ ደም መውሰድንና hydroxyurea ያሉ የካንሰር መድኃኒት ሊያዙ ይችላሉ ማለት ነው። ስለዚህ ይሄኛው sickle cell anemia ያልነው በዘር የሚተላለፈው የደም ማነስ አይነት ስለሆነ ማለት ነው። አመጋገብ ስንመለከት እንግዲህ በብዛት የተለመደው የደም ማነስ ያልነው ከ iron እጥረት የሚከሰተው የደም ማነስ ነው። ስለዚህ በ iron የበለጸጉ ምግቦችን በመመገብ ነው ማለት ነው ይህንን የደም ማነስ በብዛት ልንከላከለው የምንችለው ማለት ነው። ለምሳሌ ቀይ ስጋ፣ ጉበት፣ spinach፣ ባቄላ፣ ቡናማ ሩዝ፣ ለውዝ፣ እንቁላል፣ እንደ ዘቢብ እና ፕሪም ያሉ ፍራፍሬዎችን በመመገብ እንደዚህ አይነት ማለትም ከ iron እጥረት የሚከሰተውን የደም ማነስ control ማድረግ ወይም ደግሞ መቆጣጠር ይቻላል ማለት ነው። በአጠቃላይ እንግዲህ የደም ማነስ ማለት እንግዲህ እንደ አጠቃላይ ስንመለከተው በሰውነታችን ውስጥ ያለው የቀይ የደም ህዋሶች ቁጥር ሲያንስ ወይም ደግሞ መጠናቸው ሲቀንስ የሚከሰት በሽታ ነው። ማለትም በደም እጥረት የሚከሰት በሽታ ሳይሆን ወይም ደግሞ የደም ማነስ ማለት completely ደም ማጣት ሳይሆን የቀይ የደም ሴሎች ቁጥራቸው ወይም ደግሞ መጠናቸው ሲቀንስ የሚከሰት በሽታ ነው ማለት ነው። I hope ይህ ቪዲዮ እንደጠቀማችሁና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ቪዲዮን ሌሎች ሰዎችም እንዲማሩበት like እና share ማድረጋችሁን አትርሱ። በተጨማሪም ደግሞ ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በሌላ አስተማሪ ቪዲዮ ይዤላችሁ እስክመጣ ድረስ ቸር ያቆየን። ቻው።